ፍትህ ለኦርቶዶክሳውያን፣ ፍትህ ለቅዱስ ታቦት።
ዝም ያላችሁ በዓሉን እናሳልፍ ብለን እንጂ ትተናችሁ አይደለም። በቦዲቲ ከተማ ላይ ድንጋይ ተወርውሯል። ይህ ወጣት እንደዚህ ግልብጥ ብሎ ቁጣውን እያሰማ ያለው በቦዲቲ ከተማ ላይ ታቦት ላይ ድንጋይ ስለተወረወረ ነው።
ተክለ ሃይማኖት ነው ይሄ ግራ ጣራው። ታያ ታያ ታያችኋላ። ይሄ የተዘቀዘቀ ርካሽ
የቅዱሳንን ስዕል እንደዚህ ሚዲያ ላይ ቀደዋል። እንደ ቀደደ መቀደድ ነው ያለበት ይሄ ሰው የእግዚአብሔር በሚያውቅ ኦርቶዶክሳውያን።
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል።
ሰላም ጤና ይስጥልኝ። ወደ ተከበራችሁ የኢኦቲ ሪአክት ቤተሰቦች እንደምን ቆያችሁልኝ? እንኳን ሊቀ ሰማዕታት ለቅዱስ ጊዮርጊስ ዓመታዊ ክብረ በዓል በሰላም አደረሳችሁ ያልኩኝ ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ የምንመለከታቸው እንግዲህ እኛን የሚያስተምሩ እንዲሁም ደግሞ ቁም ነገር የምንወስድባቸው ከዛ ማለፍ ስንል ደግሞ እንግዲህ ሰሞኑን አነጋጋሪ የሆኑ ቪዲዮዎች አሉና እነዚህን የምንመለከት ነው የሚሆነው። ሁላችሁም ይህን ቪዲዮ like ማድረጋችሁ እንዳትረሱ።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
እሱ ብቻ አይደለም፣ እኔ support ለማድረግ ይሄ ቪዲዮ በ VPN ማየት እና ከስር በኩል thanks የምትል ምልክት አለች። እሷ መጠቀም support ማለት ሲያቸው ማለት ፈልጋለሁ። ወደ ዋናው ቪዲዮ ከመሄዳችን በፊት ከሀገር ውጭ ለምትገኙ እህት ወንድሞቼ እስቲ አንድ ምርቃት ለእናንተ ላሰማችሁ።
እሺ፣ በውጭ ሀገር ላሉ በስደት ላሉ ሁሉ እመቤታችን ስውሯ ማርያም እዚያው ትድረስላቸው፣ እዚያው ትድረስላቸው። ብዙ ወገኖቻችን አሉ ወደዚህ መምጣት ያልቻሉ፣ መጥተው መባረክ ያልቻሉ፣ መጥተው እዚህ መጸለይ ያልቻሉ፣ መጥተው ጸበል መጠመቅ ያልቻሉ ብዙ ወገኖቻችን ከባህር ማዶ በስደት የሚኖሩ በአሜሪካ፣ በአውሮፓ እንዲሁም በአረቡ ዓለም የሚኖሩ እህቶቻችን ወንድሞቻችን አሉና ድንግል ማርያም የማታውቀው ነገር የለምና እሷ እዛው ትድረስላቸው፣ ትድረስላቸው። ለእናንተም ዛሬ በሁላችሁ የስውሯ ማርያም ትግባ። በትዳራችሁ ሰላም ያጣችሁ፣ በስራችሁ ሰላም ያጣችሁ፣ በመንገዳችሁ ሁሉ ሰላም ያጣችሁ ስውሯ ማርያም እሷ ትግባላችሁ፣ እሷ ትቅደምላችሁ፣ እሷ ድንግል ማርያም ከፊት ትምራችሁ፣ እሷ ከኋላ ትከተላችሁ። ዛሬ ጤና የሌላችሁ ጤናችሁን ትስጣችሁ፣ ልጅ የሌላችሁ ልጅ ትስጣችሁ፣ ስራ የሌላችሁ ስራ ትስጣችሁ። ዛሬ ለጥያቄ የመጣችሁ፣ ዛሬ እያነባችሁ የመጣችሁ፣ እያለቀሳችሁ የመጣችሁ፣ ዛሬ እንባ ያፈሰሳችሁ ድንግል ማርያም ድጋሚ ለምስክርነት ታብቃችሁ፣ ለምስክርነት ታብቃችሁ። እንዲሁ እንዳላችሁ ከቁጥር ሳትጎሉ ሁላችሁም አውደ ምሕረት ላይ ቆማችሁ የድንግል ማርያምን ድንቅ ተአምራት ለመመስከር እሷ ታብቃችሁ።
አሜን አሜን አሜን። እንግዲህ ሁላችሁም comment ላይ እንግዲህ አሜን አሜን እያላችሁ comment ኡን አጠለቀቁ ማለት ፈልጋለሁ። በአረብ ሀገር የምትገኙ ከሀገር ውጭም ሆነ እንዲሁም ደግሞ ሀገር ውስጥ ለምትኖሩ እንግዲህ ይህችን ቦታ ሄዳችሁ ያልተባረካችሁ በረከቱን ያላገኛችሁ ሰዎች ካላችሁ፣ ደጇንም ያልረገጣችሁ ሰዎች ካላችሁ እናታችን ቅድስት ሰሚነሽ ኪዳነ ምሕረት ትድረስላችሁ ለማለት ፈልጋለሁ። ቀጣይ የምንመለከተው እንግዲህ ወደ ዋና ቪዲዮአችን ስንሄድ በጣም አሳዛኝ ነገር እየተመለከተ ነው የምንገኘው እና በጣም ልብ ይነካል እና ትናንት መሳይቻችሁ ነበር። እስኪ አንዳንድ ነገሮችን ሰምተንም አይተን እንመለስ።
ፍትህ ለኦርቶዶክሳውያን፣ ፍትህ ለቅዱስ ታቦት። አንገት ላይ ማተብ ያሰርክ ማንኛውም ኦርቶዶክስ ይህንን ቪዲዮ 50 50 ጊዜ share፣ copy link፣ repost አድርጉት። በቃ ለሁሉም ሰው አድርሱት። ይሄኔ ዘፈን ጭፈራ ምናምን ቢሆን ኖሮ የሀገር share ታደርጉ ነበረ፣ copy link ታደርጉ ነበረ። በወላይታ ሀገረ ስብከት በቦዲቲ ከተማ በቃል ኪዳኑ ታቦቱ ላይ መናፍቃን ድንጋይ ወርውሮ ነበረ። ስለዚህም ሰውየው 24 ሰዓት ታስሮ ተፈታ። ይሄ ለምን ይሆናል? በእግዚአብሔር ታቦት ላይ ለምን ድንጋይ ወርውሮ 24 ሰዓት ታስሮ እንዴት ይፈታል? ይሄ መጠየቅ አለበት። ይሄ በጉቦ የወጣ ነው። ገንዘብ ሰጥቶ ከስር በጉቦ ሰጥቶ ነው የወጣው። ይሄ ሰውዬው መጠየቅ አለበት። በቃ ይሄ እንደገና ተመልሶ መታሰር አለበት። ይታሰር ይሄ ሰውዬው። በቃ share copy link እያደረጋችሁ ለቦዲቲ ኦርቶዶክሳውያን ድምፅ ሆኑ። በእናታችሁ በማርያም።
ዝም ያላችሁ በዓሉን እናሳልፍ ብለን እንጂ ትተናችሁ አይደለም። በቦዲቲ ከተማ ላይ ድንጋይ ተወርውሯል። ይህ ወጣት እንደዚህ ግልብጥ ብሎ ቁጣውን እያሰማ ያለው በቦዲቲ ከተማ ላይ ታቦት ላይ ድንጋይ ስለተወረወረ ነው። እንግዲህ ያቺ ሀገር ሕግ ካላት መንግስት ካላት ይሄንን ነገር በርብራና አውጥታ ልጠይቅልን ይገባል። በየትኛው ሞራል ነው ታቦት ላይ ድንጋይ የተወረወረው? ምን አይነት ንቀት ቢመጣ ነው ታቦት ላይ ድንጋይ የተወረወረው? እንደዚህ አይነት ሰዎች መናፍቅ ደግሞ ከኦርቶዶክስ ወጥተዋል። ግን ቆቡንና መስቀሉን ሳይጥሉ አሁንም እየወጡ ታቦት በአደባባይ መቃጠል አለበት ብለው በድፍረት አገር ቤት ውስጥ ቁጭ ብለው ሲናገሩ ማንም የጠየቃቸው ነገር የለም። ማንም የቅዱሳንን ስዕል እንደዚህ ሚዲያ ላይ ቀደዋል። እንደ ቀደደ መቀደድ ነው ያለበት ይሄ ሰው። የእግዚአብሔር በሚያውቅ ኦርቶዶክሳውያን ይህንን ሰው የታስታውሱ ከሆነ ብዙ ጊዜ ተጠይቋል ከድርጊቱ እንዲቆጠብ። ግን እየተሽለከለከ እየሄደ ሲወጣ ሌላ ሰው ነው። ሚዲያ ላይ ሲወጣ ግን የካህናቶችን ልብስ እየለበሰ፣ የቤተ ክርስቲያንን አልባሳት እየለበሰ፣ የቤተ ክርስቲያን አባትን እየመሰለ እየወጣ እንደዚህ አይነት ነገር ያደርጋል ማለት ነው። አሁን የድፍረቱ ጥግ ደርሶ የቅዱሳንን ስዕል በሚዲያ ላይ ቀዷል። ታቦት በአደባባይ መቃጠል አለበት ብሎ አፉን ሞልቶ ተናግሯል። ሚዲያ ላይ ነው የምላችሁ። እንግዲህ ይሄንን አሁን መንግስት ሊጠይቅልን ይገባል። እውነት መንግስት ካለ ማለት ነው። ካልሆነ ግን አንገታችን ላይ ያሰርነው ማህተብ ክር እንዳይመስልህ። ለእምነታችን ስንል አንገታችን እስከሚቆረጥ ድረስ ብለን ነው። እሺ፣ ይሄንን ያሰርነው። ያኔ እንተያያለን። ያ እንዳይሆን የማትፈልጉ ከሆነ የህግ አካላቶች አሁኑኑ እነዚህን ውርጋጦችና ይሄንን ሰውዬ እሱን መሰሎችንም ቢሆን በህግ ቁጥጥር ስር እንድታውሉልን እንፈልጋለን።
ፍትህ ለቃል ኪዳኑ ታቦት፣ ፍትህ ለተዋሕዶ። የመናፍቃን ማህበር ወይም የደመቀ ማህበር በቃል ኪዳኑ ታቦት ላይ ድንጋይ ወርውሮ ነበረ። ከታሰረ በኋላ ምክንያቱ ባልታወቀበት ሁኔታ ተፈቷል። ስለዚህ በመፈታቱ ምክንያት የቦዲቲ ከተማ ወጣቶች ሰላማዊ ሰልፍ እያደረጉ ይገኛሉ። ፍትህ ለቅዱስ ታቦቱ፣ ፍትህ ለተዋሕዶ። አንገት ላይ ማተብ ያሰርክ ኦርቶዶክስ ከሆንክ ይህን ቪዲዮ 50 50 ጊዜ share, copy link አድርግ። በቃ ግን ይሄ ደመቀ መኮንን የሚባል ሰውዬ 24 ሰዓት ታስሮ እንዴት ይወጣል? ይሄ ሰውዬ ይሄኔ ባለስልጣን ላይ ድንጋይ ቢወረወር ኖሮ ስንት ዓመት እንደሚታሰር እናውቃለን እኛ። ግን ይሄ ደመቀ መኮንን የሚባል ሰውዬ ካልታሰረ ቦዲቲ ከተማ ላይ ጦርነት ይነሳል። በቃ የቦዲቲ ወጣቶች በሙሉ ንቁ። በቃ ነቅታችሁ ጠብቁ። አሁን መጀመሪያ ኦርቶዶክስ ነበረ። ኦርቶዶክስ ላይ ያለ ታቦቱን ሰርቆ ወጣ። ይኸው ውሸት ከሆነ ማስረጃ ይኸው በፎቶ ማየት ትችላላችሁ። ይኸው ታቦቱን ሰርቆ 3 ዓመት ታስሮ ነው የወጣው ይህ ሰውዬ። አሁን ግን የኪዳነ ምሕረት ታቦትን ይዘን እየሄድን እያለን በታቦቱ ላይ ድንጋይን ወረወረ። የተጸለየ ውሃ ብሎ በአስፋልት ላይ እያፈሰሰ ይገኛል። እሱም ብቻ አይደለም፣ ህዝቡን ራሱ ሲያስተምር የድሮ ታቦት መንገድ የሚከፍት ታቦት ነው፣ የአሁኑ ታቦት ደግሞ መንገድ የሚዘጋ ታቦት ነው እያለ ታቦትን እየሰደበ ይገኛል። እኛ መንገድ የሚዘጋ ታቦት የለንም፣ መንገድ የሚከፍት ታቦት አለን እንጂ። ሀገር ያቆመች እኮ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሆነች የእኛ ዝምታ እስከ መች ነው ታዲያ? እስከ መች ነው? ይሄ እኮ ትላንትና የመጣ ሃይማኖት እኮ ነው። ኦርቶዶክስን የሚሰድብ ፓስተር ካለ ቦዲቲ ከተማ ላይ ካሁን በኋላ አይኖርም። በቃ እኛ በሃይማኖታችን ላይ ከመጡብን እግዚአብሔር ምስክሬ ነው፣ ማንንም ሰው እኛ አንፈራም። የኔ ሃይማኖት ለኔ ህይወቴ ነው። ይሄ ጉዳይ ቦዲቲ ላይ ያለው ኦርቶዶክሳውያን ጉዳይ ብቻ ሳይሆን ሁሉም ሀገር ያለው ኦርቶዶክሳዊ ጉዳይ ይመለከታል። ይህ ጉዳይ ድንግል ማርያም ምስክሬ ነው። እኔ በሃይማኖቴ ላይ ከመጡብኝ ማንንም ሰው አልፈራም። ጥምቀት በደረሰ፣ በዓል በደረሰ ጊዜ ሁሌ ኦርቶዶክስ ላይ ይሄ በቃ አቅዶ የሚወጣ ሴራ ነው እንጂ ይሄ ሌላ ነገር አይደለም። ተዋሕዶን ስትነኩ እኛ ዝም አንልም። በቃ ዝም አንልም። በቃ።
እንግዲህ በጣም የሚያሳዝን ነገር ነውና አንድ ባለስልጣን ላይ ድንጋይ ቢወረወር አስቡት ስንት ዓመት እንደሚታሰር። እሱ ብቻ አይደለም እና ይሄ ኮሪደር ልማት የሚባል አለ። አሁን አዲስ አበባ ውስጥ አንዳንድ ቦታዎች የሚታዩ እሱ ላይ ስለተራመድክ ብቻ ትታሰራለህ፣ ትቀጣለህ። ምን የሚያክል ትቀጣለህ። እሱን እንደዚህ ከነካው ብቻ ማለት ነው። እንደሚታወቀው ሕጋችን እንደዚህ ነው እና ቅዱስ ታቦት ላይ፣ ሀገርን ይባርካል ብለን በምናምነው ታቦት ላይ ድንጋይ ተወርውሮ 24 ሰዓት ነው የምትታሰረው። እና በጣም ከባድ ነው። በጣም ከባድ ህግ ነው ያለን እና ብቻ እግዚአብሔር አምላካችን ራሱ መልስ ይመልስ፣ ራሱ ቅጣቱን ያውርድልን ለእነዚህ ሰዎች ለማለት ፈልጋለሁ። በጣም ከባድ ነው። አሁንም ቢሆን እንግዲህ የሚመለከተው አካል ይሄን ነገር አይቶ ዝም ማለት ሳይሆን ምላሽ መስጠት አለበት። ሁላችንም ድምፅ ልንሆናቸው ይገባል። ድምጻችንን ማሰማት አለብን እና እግዚአብሔር አምላካችን ይርዳችሁ። እሱ ብቻ አይደለም እንግዲህ ትናንት እንዳሳያችሁ አንድ ቄስ ነኝ ባይ ወይም ከቤተክርስቲያን የወጣ ሰውዬ የአባታችን አቡነ ተክለ ሃይማኖትን ስዕል ሲቀድ ነበር። አይታችሁ ከሆነ ስዕለ ቅዱሱን ሲቀደው ነበር እና በጣም ያሳዝናል። እስቲ አይተን እንመለስ።
ስሙት ይሄንን ከእግሩ ከካልሲው ሽታ ይልቅ የአፉ ሽታ የሚከረፋው ይሄ ግለሰብ ስሙት የሚለው
ተክለ ሃይማኖት ነው። ይሄ ግራ ጣራው ታያ ታያ ታያችኋላ። ይሄ የተዘቀዘቀ ርካሽ እዘባበትበታለሁ እኮ ነው የምልህ፣ እዘባበትበታለሁ። ይሄን የረከሰ ርካሽ መጽሐፍ፣ ርካሽ ርካሽ ቆማምጬ ነው የምጥለው። መጀመሪያም ቆማጣ ነው። እዚህ ደግሞ ተወገቡ በታች አንድ እግሩ እዚህ አለ፣ አንድ እግሩ እዚህ ላይ ተቀምጣለች። ጎበዝ አርጋለች እንትን ብላለች እያልክ ገነት ገብታለች እያልክ የምታሞኘን ገነት የሬሳ ማከማቻ store ይመስል። አዎ ቆሻሻ ነው።
በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ የሾማችሁ ብፁዓን አባቶቻችን ሊቃነ ጳጳሳት፣ በእውነቱ በእናንተ ዘመን ይቺ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን እንዲህ በአሕዛብ መጫወቻ መሳቂያና መሳለቂያ ስትሆን እናንተን የመሳሰሉ አባቶች ያሏት ቤተ ክርስቲያን በእንደነዚህ አይነት አሕዛብ በእንደነዚህ አይነት መናፍቃን ቤተ ክርስቲያን በዚህ ዘመን ትደፈር? ውድ ኦርቶዶክሳውያን፣ ባለቤቱን ካልናቁ አጥሩን አይነቀንቁ ነውና ብሂሉ፣ እንደነዚህ አይነት ሄሬሲዎችን ከእናታቸው ጓዳም ቢሆን መንጥረን አውጥተን ለሕግ አካላት ማቅረብ መቻል አለብን። እነሱም የእጃቸውን ማግኘት መቻል አለባቸው። እንደዚህ በሃይማኖት ምክንያት ሃይማኖት ከሃይማኖት፣ ሰዎች ከሰዎች እንዲጋጩ አንዱ ያመነውን አንዱ የተቀበለውን ሃይማኖት እዚህ ላይ አምጥቶ አቆሽሾ የእውነት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቅ ቦታ የሚሰጣቸውን እኚህ ታላቅ ጻድቅ በረከታቸው ከሁላችን ጋር ትሁንና እኚህን ታላቅ ጻድቅ ኢትዮጵያዊው ጻድቅ ጻድቁ አቡነ ተክለ ሃይማኖትን ቆማጣ ናቸው ብሎ እስከ መናገር ድረስ ምን ያክል ብንደፈር ነው ኦርቶዶክሳውያን?
ቆማምጬ ነው የምጥለው። መጀመሪያም ቆማጣ ነው።
ይህ ሰው እንደምታውቁት የአባታችን ቅዱስ አቡነ ተክለ ሃይማኖትን ስዕል አድኖ ራሱን እየቀረጸ ከፊት ለፊታችን ቀደደው። ይህኛው ታቦቱን ሰብስቤ መስቀል አደባባይ ላይ ብሰብረው ምንም አይመጣም አለ። ይህኛው ጣዖት አምላኪዎች ናችሁ አለን። ይህ ሁሉ የሆነው በእኔና በአንተ ዘመን ነው። ኦርቶዶክሳዊ ወንድሜ ስለፈጠረ ብለህ ስማኝ፣ እህትዬ ስሚ። ይህ ሁሉ የሆነው በእኔና በአንተ ዘመን ነው። እነዚህ ሰዎች ይህን ጉዳይ ወዲያኛው ዘመን ላይ ወይም ያለፈው ዘመን አባቶች ላይ ቢተገብሩት ሀገሪቱ እንደ ቂጣ ተደፍታ እንደምታድር ይታወቃል። Because በዚያ ዘመን የነበሩት ኦርቶዶክሳውያን እምነታቸው ጽኑ ነበረ። እስከ መጨረሻው ድረስ እንዲታመኑ የሚጠብቃቸው አካል ይታመንላቸው ነበረ። በእኔና በአንተ ዘመን በመንፈስ ቅዱስ የተሾሙት አባት ተብዬዎቹ እምነታቸው ተፈተነ፣ ለመንጋው የማይጨነቁ ሆኑ። ለዛ ነው ጩኸታችን ሁሉ ከንቱ የሆነው። ይሰማኝ ነው። መፍትሄው ምን እንደሆን ታውቃለህ ወንድም አለ። አጥቢያ ቤተ ክርስቲያን ያለች አይደል? መጀመሪያ በፍጹም ነፍስ ታመን፣ ጓደኛንም ውደደው፣ ባልንጀራህን። አምላካችን እንደዛ ያለን ይህን አንተ ላይ አስርጸውና ወንድምህን ተነጋገረው። አንዲት አጥቢያ ቤተክርስቲያን ውስጥ ያላችሁት ወጣቶች group ፍጠሩ። ስለ አንዱ ስለ ክርስቶስ ስላገናኘን ብላችሁ አንድ ብልቶች ስለሆናችሁ ስለዚህ ጉዳይ ብቻ ተሰባሰቡ። በዛውም ስራ ትነጋገራላችሁ። ቤተክርስቲያን ችግር ሲገጥማት ታወራላችሁ። እንደዚህ አይነት መዋቅራዊ ድርጅት ካለ በየአጥቢያ ቤተክርስቲያኑ ማን ነው መጥቶ የሚደፍርህ? ማን ነው የሚነቀንቅህ? ቅዱስ ሲኖዶሱን ለማዳን አጥቢያ ቤተክርስቲያኑ ላይ ነው የሚጀምረው። እየሰማኝ ነው። አሁን አንተ ስዕል አድኗቸው አባታችን ስዕል አድኗቸው ቅዱስ አባታችን ስለተቀደደ የእሳቸው ክብር ሊቀንስ ነው አይደለም። እንደዚህ አይነት ኦርቶዶክሳዊ መረዳት የለም፣ የለንም፣ እናውቀዋለን። እነሱ ብርሃን ናቸው። አሁንም በአምላካቸው ፊት እያበሩ ነው፣ በእኛ ፊትም ያበራሉ። ይህ የተቀደደ ሕሊና ያለው ሰውዬ ስዕል አድኖን የቀደደው ግን በዚህ ዘመን ነው። ቤትህን ቤትህን ገብቶ ጎድጓዳውን አይቶታል፣ check አድርጎታል፣ ምንም አይመጣም ብሏል። ለዛ ነው አጥርን የነቀነቀው። ዮናታን ጠዋት አምላኪዎች አለን። ምን ሆነ? ምንም። ይሄኛውም እንዲህ አለ፣ ይሄኛውም እንዲህ አለ። ምን ሆነ? ምንም። አንተ ግን በአጥቢያ ቤተክርስቲያን ያለው ከወንድም ጋር ከተነጋገርክስ ችግሩን በምትፈልገው መንገድ ትፈተዋለህ ማለት ነው። ጩኸት ጩኸት ምንም አይመጣም። ዓለም በጣም ነው የሚጠላን ኦርቶዶክሳውያን። እነዚህ ሰዎች እንደዚህ ሲያደርጉ ምናምን ዝም ብሎ ብድግ ብሎ አይምሰላችሁ። ነፍስ አላቸው፣ ግን የሚደገፉት አካል አለ። Purpose ነው የሚደረገው። ኦርቶዶክሳዊውን ዓለም አይፈልገውም። በተለይ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን አይፈልጋትም። ከዓለም ዓለምን አትመስልም። ሕጓ ከሰማያዊ ነው የሚቀዳው። ለዛ ነው አጥብቀው የሚጠሏት። Purposely ነው አስበውበት የሚያደርጉት። ስለዚህ አንተ የቤተክርስቲያን ልጅ ከሆንክ አንተ እኮ የመልአኩ ቅዱስ ገብርኤል ልጅ እኮ ነህ፣ እሳት እኮ ነህ። ከተነጋገርክ ማን ነው የሚደፍርህ? ማንም። ይህን አድርጉ። ሌላ ምንም አልላችሁም እንጂ ሰውየው ተይዞ ቢታሰር ምናምን ነገር ይፈታል። እኔ ይህን ነው የማስበው፣ ከጠቀማችሁ ማለት ነው። ሰላማችሁ ይብዛ።
በትክክል አየን እኮ እና ይታሰራል። 24 ሰዓት ነው የሚታሰሩት እያየ ነው የምንገኘው። እና አይደለም የሆነ ቅዱሳን ስዕላትን የቀደደ ሰው ይቅርና ታቦቱ ላይ ድንጋይ ወረወረ፣ ቅዱስ ታቦት ላይ ድንጋይ የወረወረ ሰው 24 ሰዓት ነው የሚታሰረው። በጣም የሚያሳዝን ሁኔታ። እና አሁንም እንግዲህ ይታሰር የምንል ሰዎች 24 ሰዓት ነው የሚታሰረው። ይህን ማወቅ አለብን መጀመሪያ። ብቻ ዋናው ነገር እግዚአብሔር ይፍረድ ነው። የኛ ፍርድ ቀላል ፍርድ ናትና እግዚአብሔር ይፍረድ ነው። ክርስቲያኖች እንግዲህ በስሜታዊነት ተነሳስተን ወደ ሌላ ነገር እንዳንገባ በጣም እሰጋለሁ እኔ። እስቲ ስለ ሊቀ ሰማዕቱ ቅዱስ ጊዮርጊስ አንዳንድ ነገሮች ተማምረን የምንመለስ ይሆናል።
ጥር 18 የሚከበረው የሰባር ጊዮርጊስ ክብረ በዓል ለምን እንደሚከበር ያውቃሉ? ይህች ዕለት ለሰማዕቱ ዝርወተ አጽሙ ትባላለች። በቁሙ አጥንቱ የተበተነበት ማለት ነው። እርሱ 70 ነገስታትን ከነሰራዊቶቻቸው ከማሳፈሩም ባሻገር በርካታ አሕዛብን አሳምኖ ለሰማዕትነት አበቃ። በዚህ የተበሳጨው ዱዲያኖስም ኮከበ ፋርስ ቅዱስ ጊዮርጊስን እንዲቆራርጡ ታዘዘ። የቅዱሱ ስጋ ተቆራርጦ በብረት ምጣድ ተጠበሰ። ቀጥለውም ፈጭተው አመድ አደረጉት። በአካባቢው ወደ ነበረው ደብረ ይድራስ ሂደውም በነፋስ በተኑት። እነርሱ ይህንን ፈጽመው ዘወር ሲሉ ግን የቅዱሱ አጽም ባረፈባቸው ዛፍ ቅጠሎቹ ላይ ሁሉ ቅዱስ ጊዮርጊስ ሊቀ ሰማዕታት የሚል ጽሑፍ ተገኘ። ይህችም ዕለት ቅዱሱ አለቅነት የተሾመባት ዕለት ናት። ከበዓሉ በረከትን ያሳትፈን።
ነገ ጥር 18 ስሙን በመጥራት ብቻ አጋንንትን እንደ ትቢያ የሚበትነውና ስሙ ሲጠራ ከአውሎ ነፋስ ፈጥኖ የሚደርሰው ቅዱስ በ70 የዓለማችን ክፉ ምሕረት የለሽ ጨካኝ ነገስታት መካከል ለ7 ዓመት እየሞተ እየተነሳ የክርስቶስን ወንጌል ሲሰብክ የነበረ ታላቅ ሰማዕት፣ ሆድ በጥብጦ አንጀት ቆራርጦ የሚጥል የተለያየ አስማተ ሰይጣን የሚደገምበት መርዝ እያመጡ ብዙ ጠንቋዮች ቢታገሉትም እንኳን በአምላኩ በእግዚአብሔር ኃይል በመታመን መርዙ ላይ እያማተበ እየጠጣ እንደ ፀሐይ እያሸበረቀ እነዚህን መሰሪዎችና ጠንቋዮችም መሬትን እየረገጠ ጸበል እያፈለቀ ያጠመቀ ክርስቲያን ያደረገ ታላቅ ሰማዕት። ጨካኙና ክፉ ከሃዲው ዱዲያኖስና 70ው ነገስታት ኢየሱስ አምላክ መሆኑን አሳየን ቢሉት የደረቁትን እጽዋት አለምልሞ የለመለሙትን ደግሞ አድርቆ ከሞቱ 430 ዘመን የሆናቸውን ሙታንን አስነስቶ መድኃኔ ዓለም ኢየሱስ ክርስቶስ ትክክለኛ አምላክ መሆኑን ያስመሰከረ ታላቅ ሰማዕት። ንጉሱ ዱዲያኖስ በእንጨት ላይ ቢያሰቅለው፣ ስጋውን በመቃን ቢያስፈትተው፣ ረጃጅም የብረት ችንካር ያለበት የእግር ጫማ አጫምቶ ሂድ እያለ ቢያሰቃየው፣ በ70 ችንካሮች ቢያስቸነክረው፣ አናቱን በመዶሻ ቢያስቀጠቅጠው፣ በሆዱ ላይ ከባድ ድንጋይ አሳስሮ ቢያንከባልለው፣ ይህ ቅዱስ ሰማዕት ግን ከሃዲውን ንጉሥና ግብረ አበሮቹን እስከማሳፍራቸው ድረስ አደራህን አምላኬ ሆይ ነፍሴን አትውሰዳት ብሎ ስቃዩን ሳይሳቀቅ የለመነ ታላቅ ሰማዕት ቅዱስ። ንጉሱ ዱዲያኖስ ጭፍሮቹን አጥንቱን ፈጭታችሁ ይድራስ የተባለ ተራራ ላይ ወስዳችሁ ዱቄቱን በትኑ ብሎ ባዘዘ ሰዓት ጭፍሮቹም የቅዱሱን ስጋ በመንኮራኩር ፈጭተው ይድራስ የተባለ ተራራ ላይ ወስደው ቢዘሩት የቅዱሱ ስጋ ያረፈበት ሳር፣ ቅጠል፣ ደንጊያው፣ እንጨቱ ሁሉ ጊዮርጊስ ቅዱሱ ለእግዚአብሔር፣ ጊዮርጊስ ሰማዕቱ ለእግዚአብሔር እያሉ ያመሰገኑለት ሊቀ ሰማዕታት ቅዱስ ጊዮርጊስ አንዲት ነፍስ ከሞተች በኋላ ለፍርድ ከመቅረቧ በፊት ለቅድስት ሥላሴ ከሰገደች በኋላ የአምልኮ ስግደት፣ ለእመቤታችን ለቅድስት ድንግል ማርያም የጸጋ ስግደት ከሰገደች በኋላ ለአንተ ሳትሰግድ ወደ ፍርድ አደባባይ አትቅረብ የተባለለት ሊቀ ሰማዕታት ቅዱስ ጊዮርጊስ ጥር 18 ዝርወተ አጽሙ ወይም ደግሞ ስጋውን በመንኮራኩር ፈጭተው ይድራስ የሚባል ተራራ ላይ የረጩበት ቀን ነው። ፀሐየ ልዳ ገባሬ መንክራት ፍጡነ ረድኤት እምሩጸተ ነፋስ ወአውሎ፣ ከአውሎ ነፋስ ፈጥኖ የሚደርሰው የኢትዮጵያ ገበዝ ቅዱስ ጊዮርጊስ ወንድም ሆነ ሴት ቢታመሙ፣ በመከራ ቢወድቁ፣ ወደ ፍርድም ቢቀርቡ፣ በመከራ ወይም ደግሞ በጦር ሜዳ በወህኒ ቤትም ቢታሰሩ፣ በባህር በወራጅ ወንዝም በመንገድም ቢሆን፣ በሽፍቶች ወይም በክፉዎች እጅ ቢወድቁ፣ አውሬ ቢያገኛቸው፣ እሳት አደጋም ቢደርስባቸው፣ ወይንም ክፉ አሟሟት ቢገጥማቸው፣ በችግር ላይ ሆነው እጅግ ተስፋ ቢቆርጡ፣ የሰው ልጆች በሚያዙበት በማንኛውም ጽኑ መከራ ላይ ቢወድቁ፣ በስምህ ተማጽነው ሦስት ጊዜ አምላከ ጊዮርጊስ እርዳን፣ አምላከ ጊዮርጊስ እርዳን፣ አምላከ ጊዮርጊስ እርዳን ብለው ቢጮሁና ቢማጸኑ ያን ጊዜ ፈጥኜ እራራላቸዋለሁ፣ አድናቸውም አለሁ፣ ለጸሎታቸው ሁሉ መልስን እሰጣቸዋለሁ የተባለለት ሊቀ ሰማዕታት ቅዱስ ጊዮርጊስ በዚህች ቀን ጥር 18 ዱዲያኖስና ሰባዎቹ ጨካኝና አረመኔ ነገስታት በጣም ትልቅ መንኮራኩር አዘጋጅተው የቅዱስ ጊዮርጊስን ሥጋ ፈጭተው ቆልተው ይድራስ የሚባል በጣም ትልቅ ተራራ ላይ አጽሙን ወስደው እንደ ዱቄት የበተኑበት ቀን ነው። በዚህም ቀን መድኃኔዓለም ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ንፋስን በአራቱም አቅጣጫ የተበተነውን የቅዱስ ጊዮርጊስን አጽም እንድታመጣ ካዘዘ በኋላ እንደገና እፍ ብሎ እስትንፋስ ዘርቶባታል። ከዚያም ሊቀ ሰማዕታት ቅዱስ ጊዮርጊስ ወታደሮቹ ስራቸውን ሰርተው ገና ተራራውን ወርደው ሳይጨርሱ ቀድሟቸው፣ ቆይ ወዳጆቼ አብረን ወደ ፍርዱ አደባባይ እንሂድ አላቸው። በዚህም የተነሳ ከወታደሮቹም ከሕዝቡም በአምላከ ቅዱስ ጊዮርጊስ አምነናል ብለው ከ110,000 በላይ ሕዝቦች ጥምቀትን አግኝተዋል። የሊቀ ሰማዕታት የገባሬ መንክራት የፈጥኖ ደራሹ የኢትዮጵያው ገበዝ የቅዱስ ጊዮርጊስን ሙሉውን ታሪክ ሚያዝያ 23 አንገቱን የተሰየፈበት ቀን ላይ የምናየው ይሆናል። ዛሬ ግን በጣም የሚገርምና የሚደንቀውን ትልቁን ቃል ኪዳኑን በአጭሩ እንመለከታለን። ስለ ስሜ የተቀበልከውን መከራና ያገኘህን ድካምና ስቃይ የሚያወሳውን ይህንን የገድልህን መጽሐፍ የጻፈ ያጻፈ የሰማ ያሰማ የተረጎመ ያስተረጎመ ስሙን በሕይወት መጽሐፍ እጽፈዋለሁ፣ ኃጢአቱንም አስተሰርይለታለሁ፣ የአንተ ልጅም አደርገዋለሁ፣ በአንድነት ከአንተ ጋር አኖረዋለሁ፣ ለዘለዓለምም አልጥለውም። በአንተ ስም የተማጸነውን ሴትም ቢሆን ወንድ ልጁን በስምህ የሰየመውን የተባረከ ልጅ አደርገዋለሁ፣ እስከ ዘለዓለም ድረስም ከእርሱ ጋር እኖራለሁ፣ ልቡንም ደስ አሰኘዋለሁ። በስምህ በተጠራች ቤተ ክርስቲያን በዓልህን ለማክበር እንዲሁም ደግሞ ዕጣን፣ መብራት፣ ወይን፣ ዘይት፣ ስንዴ፣ ልዩ ልዩ ስጦታዎችን ለመስጠት የሚሄደውን በስምህ ለተራበ የሚያበላውን፣ ለተጠማ የሚያጠጣውን፣ ለታረዘ የሚያለብሰውን የተከበሩትን የዝክረ በዓልህን ቀን ሚያዝያ 23 የተሰየፍክበትን ጥር 18 አጽምህ የተበተነበትን እና ህዳር 7 ቅዳሴ ቤትህን ያከበረ እኔ በዚህም ዓለም በወዲያኛውም ዓለም ሕይወቱን ከአንተ ጋር እንዲኖር አደርገዋለሁ። በአንተ ስም እንግዳ የሚቀበለውን እኔ ኃጢአቱን አስተሰርይለታለሁ። ወዳጄ ጊዮርጊስ ሆይ ሴቶች ከወለዷቸው መጥምቁ ዮሐንስን የሚበልጠው እንደሌለ ሁሉ ከአንተ በፊት ሰማዕት ከሆኑ እና ከአንተ በኋላም ሰማዕታት ከሚሆኑ ማኅበረ ሰማዕታት አንተን የሚበልጥህ የለም አይኖርም በማለት መድኃኔ ዓለም ኢየሱስ ክርስቶስ የማያልቅበት አምላክ ለሊቀ ሰማዕታት ለቅዱስ ጊዮርጊስ ክብርን አድሎታል። ወገኖቼ የቅዱስ ጊዮርጊስን በዓል የት ልታከብሩ አስባችኋል? እኔ አባታችን የዓለም ብርሃን ኢትዮጵያዊው አቡነ ሐራ ድንግል ክርስትና ከተነሱበት ላጉና ጊዮርጊስ ላከብር ሄጃለሁ። የት እንደምታከብሩ በ comment እጠብቃለሁ። አምላከ ሰማዕታት ከሊቀ ሰማዕቱ ከቅዱስ ጊዮርጊስ ረድኤት፣ በረከት፣ ምልጃ፣ ቃል ኪዳን ፍቅር አይለየን። አሜን። ይቆየን።
ለወንድማችን ቃሎትን ያሰማልን፣ ጸጋውን ያብዛልን፣ እድሜና ጤና ይስጥልን። የዘራችንም ይህን ይመስል ነበር። በቪዲዮአችን አውፕ ተማራችሁበት፣ ቁም ነገር እንደወሰዳችሁበት፣ አዲስ ነገር የምናገኛችሁበት አልጠራጠርም። ይሄ ቪዲዮ የሚመለከተው አካል አለ ይጠቅመዋል የምትሉ ሰው ካለ share እና like፣ subscribe ያደርጋችሁ ድረሱልኝ ማለት ነው። በቀጣይ በአሪፍና በአስተማሪ ቪዲዮ እስከምንገናኝ ድረስ የጊዜ ሰላም ከእናንተ ጋር ይሁን። ቸር ቆዩልኝ።